በጣም ቆንጆ ቀን የነበረኝ። አሁን ቀጣይ ምንድን ነው የምታደርጊው?
ስፖርት ነው የምሰራው።
ወይኔ ቀድመሽ ብትነግሪኝ ኖሮ እኔ ጠዋት ትሰሪያለሽ ብዬ ስላሰብኩ ነው እንጂ ልብሴን ይዤ መጥቼ ደስ ብሎኝ ነበር የምሰራው።
አንቺ ይሄድ ትሰሪያለሽ፣ እኔ ደግሞ እየመጡ ነው የሚያሰሩኝ።
ወይኔ ወይኔ ወይኔ! አይዞሽ ሉላ አይዞሽ። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደው ቤተሰቦች አንዳችሁም ሳትቀሩላችሁ ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ የዛሬው ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ገቢና ሳብ ሀብታም 300 ብር፣ ድሃ 30 ብር።
እኔ ቅርብ ነኝ።
ቅርብ ነህ? እዚህ ጋር እዚህ ጋር።
እኔ ደሃ ነኝ።
እንዴት ነው የማውቀው?
ያው አታይም ድህነት ሲከተለኝ
ቶ ቶ ቶ ቶ ቤት ታረጋለህ።
ማናለ የሚያገባሽ ማናለ የሚያጭሽ፣ እንዲያው ዝም ብለሽ አትበላቀጭ አላልኩሽም እንዴ? እግርሽን አንስተሽ ለማንም አትስጪ። አሁን ቆመሽ ቀረሽ። ማን እንደሚያገባሽ እኔ አላቅልሽም፣ እኔ አላቅልሽም። ማን እንደሚያገባሽ
እኔ አላቅልሽም።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ወፍራም ሰዎች አቅጣጫ ሲጠይቁኝ የተሳሳተ አቅጣጫ ነው የምጠቁማቸው።
ለምን?
ምክንያቱም እንቅስቃሴ ማድረግ አለባቸው።
ጥሩ ታስባለህ አንተ።
ወንድ ልጅ ካገኘው ጋር ሊጋደም ይችላል። ሴት ልጅ ደግሞ ከፈለገችው ጋር። ከዛ ግን መጨረሻ ላይ ወንድ ልጅ የፈለገውን ያገባል፣ ሴት ልጅ ያገኘችውን ታገባለች።
የእኛ ተመራማሪ፣ የእኛ ሳይንቲስት፣ የእኛ ተመራማሪ በጣም ትልቅ ግኝት አግኝተሻል።
የኔ ፍቅር እንዴት አደርሽልኝ?
የኔ ፍቅር ይላል እንዴ ሲያስጠላ። የት ነበርክ?
እቤት ነበርኳ።
እቤት ነበርክማ። ቤት እንደሆንክማ ቃል ይኸው እዚሁ አይደል የጠበቅኩህ። የት ነው ያደርከው?
እቤት ነው ያደርኩት።
ከማን ጋር ነው ያደርከው?
ከቤተሰብ ጋር ነው ያደርከው።
ከቤተሰብ ጋር ሁሌ ሸወድከኝ። እኔን በጣም ጥሩ።
ምንድን ነው ያየሽው? የምታውቂው ነገር አለ እንዴ? እቤት ነው ያደርኩት።
እኔ የምሸወድ ሰው አይደለሁም። By the way በጣም ነቃና ደንገጥ ብዬ ያደግኩ ልጅ ነኝ።
ከቤት እየወጣ
እኔ ልሸወደኝ አንተ ልቃሚ ልቅምቅም እኔ ልትሸውደኝ አትችልም።
ምን እቤት ነው ያደርኩት እኮ ምን የምታውቂው ነው?
ከማን ጋር ነው ያደርከው? ከማን ጋር ነው ያደርከው?
ምን አይተሽ ነው?
አይቼሃለሁ።
የት ነው ያየሽኝ?
ከሴት ጋር እንዳደርክ አይቼሃለሁ።
የት ነው ያየሽኝ? ከሴት ጋር
በህልሜ ከሴት ጋር ስተኛ አይቼሃለሁ በህልሜ።
የኔ ፍቅር ተሳስቻለሁ፣ ይቅርታ አድርጊልኝ።
እኔ አሁን እዚህ የጠበቅኩ እንለያይ ከዚህ እኔ ከአንተ ጋር በቃ ሁሌ እንዳንገበገበ
ያየችው እሷ በህልሟ cheat ሲያደርግባት ይቅርታ ተሳስቻለሁ። ምን በወጣ።
ብቻዬን ነው እናቴ የምጠጣ፣ ማንንም አልጠራ። 1000 ብር በገባ ቡና ማንን ጠራለሁ? ሆሮሮር ብቻዬን ነው የምጠጣ።
ደህና ዋላችሁ እዚህ ቤት።
ሰላም ዋልሽ። ይኸው መጣሽ ደግሞ አፈር ጠጭ አነፍ ንፋስ ስትመጣ እንዴት ነው? ነይ ግቢ ቡና አለ።
ኧረ ዛሬስ እናቴ የምሄድበት አለኝ እቸኩላለሁ።
በይ በይ፣ ድሮስ ልጠጭ ነው አፈር ጠጭና 1000 ብር እኮ ነው የገዛሁት ቡና።
በይ ካልሽ የማይቀር እንግዲህ ቀምሻት ልሂድ።
ደፋሁት አንቺ።
ኧረ
ደፋሁት የለ አይ ብትነግሪ ቀድመሽ ኖሮ።
ገንዘብ ካለህ በሳምንት ሶስት ፍቅረኛ ትይዛለህ። ይህንን በወር ምታው እስቲ።
በጠራራ ሌሊት 9 ሰዓት ላይ ምች ይምታ ያጠናል ምቱት ይላል። በቃ ለዚህ ነው ገንዘብ ማግኘት ምናምን በቃ ይሄው ነው።
ምች ይምታ፣ ምች ይምታ። ይሄ ነው አላማው እ?
ለዚህ ነው። እንዴ ለዚህ እኮ ምንም የሰፈር ወጣቶች በቂ ነው። አምስትም 10ም ቢሰጡሽ በቂ ነው brother። እንዴ ኧረ እየሄድክ የምር መነጽር ብቻ።
መነጽር ብቻ፣ መነጽር ብቻ።
አይ ተይ ታውቃለህ ግን ወደ ቡቡ እንደሆንክ።
እኔ ነኝ ወደ ቡቡ? አንቺ ደግሞ እንደኔ ወንድ ታውቂያለሽ እንዴ?
ምን ሆንሽብኝ?
ምንም አልሆንኩም። ትንሽ ወለምታ ነው።
ምንም አልሆንኩም። አይቼሻለሁ እኮ ሞተሽብኝ ነበር።
ምንም አልሆንኩም። ትንሽ ወለም ብሎኝ ነው።
ደህና ነሽ አንቺ? ማጣት አልፈልግም ታውቂያለሽ።
ልትሞት ነው እንዴ አንተ?
ሆስፒታል እንሂድ። የሆንሽው ነገር አይታወቅም።
የወንድ አልጫ።
ሆደ ቡቡ plus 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 ነው።
ጤና ይስጥልኝ ፖሊስ ጣቢያ። ጤና ይስጥልኝ፣ ከቀበሌ ነበር የምንደውለው። እሺ ምን ልርዳ? አንድ ሰውዬ መታወቂያ ሊያወጣ መጥቶ ከሰዓት ተመለስ ስለው ከኪስ ውስጥ 200 ብር አውጥቶ ጉቦ ሊያስጨብጠኝ። እኛ የቀበሌ ሰራተኞች ጉቦን እንደምንጸየፍ አላወቀም። እዛ ሄዶ የለመደበት ይሄ ባለጌ። እስቲ አንዴ ስልኩን ስጠው። እንካ አንተ። Hello፣ 100 ብር ጨምርለት። ጤና ይስጥልኝ ፖሊስ ጣቢያ። አረ ድረሱልኝ፣ ሊገለኝ ነው። ተረጋጋ። ማነው እሱ? የስራ ማጣት። ያው ስራ የለኝም፣ ቤት ውስጥ ተጋድሜ ነው የምውለው።
ዛሬ እንግዲህ ይህንን ለመቅረጽ ለአራተኛ ቀን የወጣ ነው። Dialogue እንዳትሳሳት አደራ። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ በላት።
ይዤዋለሁ።
Action።
እንዴ!
እሰይ።
ምንድን ነው? ጠላ ነው እንዴ ጠጣኸው? እሰይ የምትለው አጋሳብና እንደዚህ መልኩ እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ ያልኩህ። Action።
ማገተና መዳት።
ምን መጋጫ ምን ምንድን ነው የምታወራው? ያማል።
እሱ መሳሙ ላይ ነው።
ከዚህ በኋላ አላስደግምህም። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ የኔ ፍቅር።
እሰይ።
በፍቅር።
እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ።
አዎ።
Action በይነሽ፣ action በይነሽ።
Action።
እሰይ ኧረ አንቺ።
ምንድን ነው ያማል? ቀርቷል። እሺ የመኝታ ቤቱ ቀረጻ ቀርቷል። በዚህ አይነት እናንተ ተጋብታችሁ አንድ ላይ ነው የምትኖሩት። ቀርቷል። ዞር በል። ጥፋቴ ማየት አልፈልግም አንተን። ሌላ ተዋናይ መፈለጌ ነው በቃ።
እኝማ ከገቡ ወልደው ተወልደው ላይ ይበዛሉ። እሷ ራሱ የምትሳመው እኮ ከተመችቷት።
ዋን ኢትዮጵያ ውስጥ ብቻ አሪፍ ልብስ የሚለብስ፣ ስልኩ አይፎን የሆነ፣ እቃ ሲገዛ ማይከራከር هذا ድሃ والله ድሃ Pro Max كمان እንደኔ يعني كده መልበስ እንወዳለን፣ መዘነጥ እንወዳለን፣ እንደ ሀብታም act ማድረግ እንወዳለን። لكن ኪሳችን ባዶ ዜሮ። لكن በተቃራኒ تشوف كده ልብሱን ስታይ የሚያሳዝንህ ካለ هذا ትልቅ ባለሀብት። እዛ ነው የምላችሁ፣ ሁሉም ነገር ግራ ያጋባል ኢትዮጵያ ውስጥ። እነሱ ባለሀብት ጨርቅ ከሆነ ራሱ ይለብሳል። لكن نحن ጉቺ ነው ፈርዛቺ፣ ስልኬ አይፎን ነው፣ هذاك ስልኩ ጠቅጠቅጠቅ የሚያደርገው ነው። ይህን ጓደኞችን ካየህን መንገድ ላይ كده ዘንጠን ወላ كده ብር ስጠን፣ لأنه ኪሳችን ባዶ ነው።
እውነቱን ነው ያወራው። ኢትዮጵያ ውስጥ ድሃው ይዘንጣል፣ አይፎን ይገዛል ምናምን ከዚህም ከዛም ብሎ ልብስ ምናምን ያደርጋል። ይህ የሚለብሳትን የምትታየው ነገር የሆነች ነገር ለ show ነው የሚጨነቀው። ኢትዮጵያ እናቶች።
ለማልቀ አዎ፣ ግን ደስ ይላል። አሁን ግን ብታረጊስ ተጠቀምሽ ደግሞ። አይ እናንተ ቆይ እንዴት ነው የምታስቡት? አፈቅረዋለሁ እኮ ማለት በቃ ካረገዝኩኝ ማሚ ታሳድገዋለች።
አዎ አሳድገዋለሁ እኮ። እዛው እዛው እዛው። እሺ ወላጆቹ ከዚህ ብትዋዩ አይሻልም?
ጭራሽ ማዘር ፊት እንደ ሬሳችሁ ነው የሚወጣው ሬሳችሁ።
ምን ሎሎ ልጅ እንዲህ ሲታይ በቃ ወራ ብስኩት ነው ይመስለኝ የምር።
ከሴት ጋር ስትሆን ጠብቆ የሚለክፍ ጀለስ።
በቃ በጥለሽ ነው ያወኩሽ። ጀርባሽ አለሁልሽ። ወደ መገናኛ እኮ የለኝም። የለም እሷ ምናልባት 50 ብር ካለ የታክሲ እኮ ነው። ሌላ የለም በቃ ሁል ጊዜ በእናትህ ቅማሉ ወረደ በዚህ እኮ በእናትህ
የለኝም።
አይ።
እንደዚህ ግብዳ ቅል አጎትህ ጋር ላከው ገጠር ይረሱበት። ምንድን ነው እንደዚህ ገብደው ወይ ቲሸርትን
ገና ለገና ብር አልሰጠኝም ብለህ።
እስካሁን አላሳለሽም። አይ እንዴት አስለሻል? እስካሁን ባምቡላ ያለበት ይሄ ልጅ አሁን ለራሱ መድኃኒቱን ሳይወስድ ከቤት አምልጦ ነው የመጣውና በሽተኛ
እንዴ? ለ50 ብር ጓደኛን።
ምንድን ነው 10 ብር? አንተ አባትህ ዱባይ አልጋ ወራሽ አይደል እንዴ? እዚህ ያለ እኔ 10 ብር የምትሰጠኝ ምን ሊያደርግልኝ ነው? ቀበቶስ ምንድን ነው የማብራት ኃይሉ ቀበቶ አድርገህ እዚህ አካባቢ ይሆናል እንዴ?
ቀበቶ ሳትቀይር ሸራውን ቀበቶ አድርገህ chick ላይ።
አባቴ አባቴ ለማን ጥለኸኝ?
ከለቅሶ በፊትና በኋላ።
አባቴ ውይ አባቴ ለማን ጥለኸኝ አባቴ?
አይዞህ የኔ አንበሳ አይዞህ፣ ልጅህን ብረሳው ቀኝ ትርሳኝ የኔ ወንድም የኔ አንበሳ።
እኛ አጎቶች አለን።
ይኸውልህ የኔ አንበሳ ትምህርቱን እንደጨረሰ በ scholarship እኔ ወደ አሜሪካ ልኬ ልጅ አሜሪካ ሄዶ ይማራል እንዳታስብ ወንድሜ።
እኔ ራሱ ሙሉ እድሜ ልክህን ቀለብህ በኔ ነው።
እኛ አጎቶች አለን እንዳታስብ፣ እኛ አጎቶች አለን።
ታዲያ ይኸውልህ ትንሿ ልጅ የሚጥዬ 16ኛ ዓመቷን ከመጪው ሳምንት ታከብራለች። እባክህ አዲስ ነገር 2025 ቴስላ አሪፍ ነገር ይላክ እባክህ እባክህ። እሺ።
አጎቴ አጎቴ።
የሟች ልጅ ነኝ።
እንዴት ነህ?
አለሁ አጎቴ። ብዙ ጊዜ ስደውልልህ ስልክ አታነሳም። ስራ ላይ ሆነ ይሆናል። ትምህርት ቤትም የ6 ወር አለብኝ፣ እሱንም ብዘጋልኝ፣ ውጭ ሀገር ሄደህ ትማራለህ ያልከውንም ብታስብበት አጎቴ።
ብዙ ጊዜ ስደውልልኝ ማላነሳው ስራ ላይ ሆኜ አይደለም፣ ስላልፈለግኩ ነው። ሲቀጥል የ6 ወር የትምህርት ይዘጋልኝ ያልከው ጭስ ማውጫ ይዘጋ። አንተ እንግዲህ ልጅ ማናባስ ስለሆንክ ነው የሚዘጋልኝ? ማናባስ አሜሪካ ሄደህ ልትማር፣ አሜሪካ ሄደህ ልትማር። ስማ፣ ቀጣይ እገልሃለሁ፣ ቀጣይ እገልሃለሁ።
By the way ይሄ ነገር ቀልድ አይደለም። እዚህ ቪዲዮ ላይ ራሱ የሆነ comment አይቼ በጣም በጣም ነው ያሳዘነኝ። ማለት ብዙዎች አሉ እዚህ ቪዲዮ ላይ comment ያደረጉ ማለት ነው። ማለት ለብዙ ሰው ቀልድ ሊመስል ይችላል፣ ግን ይሄ sad truth ነው፣ የሚያሳዝን እውነታ ነው። ብዙ ብዙ ዘመዶች የምር ልጆች ይሄ ወላጅ አልባ ሆኖ ሲቀሩ አጎት፣ አክስት፣ ብቻ የቅርብ ሰው ቃል ይገባል፣ ልጅ እንደዚህ አድርጌ ምናምን ቃል ቃል ነው። ልጆች ግን ቤተሰብ እንትን ካለ ወዲህ እናትም አባትም ሳይኖር ሲቀራቸው ጊዜ ጎዳና ላይ ይወጣሉ። በጣም ችግር የሆነ life ያሳልፋሉ። በጣም ሀብታም የሆኑ ዘመዶች እያሏቸው ግን ወደኋላ check ስለማያደርጓቸው፣ ስለማይጠይቋቸው ብቻ ይሄ ነገር ይፈጠራል። ብዙ ኢትዮጵያውያን ቤተሰቦች ላይ ይሄ ነገር አለና ቀልድ አይደለም። ያልሰማ ስማ፣ ነገሩ የውሃ ጉዳይ ነው ይላል።
ጥብቅ ማሳሰቢያ።
እሺ።
አንደኛ መንግስት ሰራተኛ፣ ሁለተኛ የከተማ ነዋሪ ሴት፣ ወንድ፣ እንደውም 18 ዓመት በላይ ያለ ወጣት፣ አንደኛ አካፋ፣ ሁለተኛ ዛፓ፣ ሶስተኛ ሾተራ በመያዝ ነገ ልክ በ12 ሰዓት ላይ አሮጌ ገበያ ላይ እንድትገኙ በጥብቅ እናስተላልፋለን።
አድርጎ ደግሞ ይነፋዋል ድጋሚ። የሚገርማችሁ ነገ ሰዎቹ የተባሉበት ቦታ ከች ነው የሚሉት የተባሉትን ነገር ይዘው።
ሰላም የኔ ውድ። ሰላም። ምን ነበር? ቶሎ ፍቅር እየያዘኝ አስቸገረኝና መድኃኒት ፈልጌ ነበር። ቶሎ ነው ፍቅር የሚይዝህ? አዎ የኔ ፍቅር።
እዚሁ ያዘው።
አበያ ምን? እሺ ምሳ ተበላ?
አረ ቁርስ ማብረን አንድ ወይ በላ ነው።
እና ብርም የለም?
የለኝም፣ ምንም የለኝም። በእናትህ ራሴ መሮኛል። እኔ
ቦይ ደርሷል።
ወየ ነው እንዳትሉኝ በዚህ እድሜያችሁ።
አዎ በሚለው እየየ በሚለው በቃ ያለሽ እንደገፈትል ነው እንጂ ወየ አይደለም። ወየ አይደለም።
አይ ዘመን ወጣት ማጠንኩሽ ያው።
እናመሰግናለን። የምሳ ቁጭ አለን።
የምሳቻ አለ።
የራት ነው የሚቀረው። ትንሽ አሁን ደርሷል።
አንተ ምን አይነት አይምሮ ነው ያለህ?
እንጂ እዚህ አስፓልት ላይ ታሪክ ሆነ ነበር።
ታሪክ በራብ 2016 የናሰብ ታስበው እኮ ሀብታም 2018 ራሱ ጨፍራ።
ዘመድ አዝማድ ለሱ ይቅር በለኝ ለሱ። ኧረ ችክ መጣች።
ዱላው እንዴት እንደጣለ።
ምን ነው?
ሆያ ሆዬ እየጨፈርክ ነው ያየሁት።
አይደለም የእሱ እኮ ታሞ እኮ።
በእኔ ስም አነግድ አንተ።
ምን ጎሎብህ ነው?
ወደ ጎደለብኛ እዛ ጋር ተቀምጬ ራብ ሊደፋኝ ስል የእሱ ጓደኛ ደርሶልኝ።
እኔ ባልደርስልህ ኖሮ ይሄ ልጅ፣ ይሄ ወጣት ልጅ እኮ እዛ አስፓልት ላይ እኮ ታሪክ ሆኖ ነበር።
አንተ ጋር አላወራሁም ሲጀመር፣ አንተ ጋር አላወራሁም።
ለአንቺ ብሎ እኮ የ3 ወር ሜጋባይት ማታ ቴሌግራም የምታወሩበት እኮ ሊልክልሽ እኮ ስንት ጉድ ውስጥ እንደገባ እኔ ነው የማውቀው። እኔ እኮ ነው የማውቀው። ከዚህ ላይ ራሱ ከመሰው ላይ እልክላታለሁ እያለሁ እኔ ምን አይነት ልጅ ነው? አይደብርሽም እንዴ አንቺ?
አንተን እያወራሁ አይደለም፣ ከእሱ ማውራት አልችልም። ከአንተ ጋር እናወራለን።
አንተ ወይ እሷን ወይ እኔ ከምሳ ወይ ከእሷ አንዱ ትመርጣለህ።
ምሳ ነው እንጂ የምመርጠው አንተ።
ትክክል።
ይሻላል።
አንቺ ደግሞ ወደ ፍቅራችን እመለሳለሁ የምትይ ከሆነ ለአበባዮሽ ከጓደኞች ጋር ቀላቅለሽ ታስጨፍሪን ወይ አታስጨፍሪን?
ቀሚስ አድርገህ።
ባዶ ሆድ ፍቅር የለም። ምሳን ነው መምረጥ ያለብህ። ትክክለኛ ውሳኔ።
ለምን ይቅርታ አትልም ታዲያ?
ማለት
ይቅርታ ለምን
ጃኒና አዶናይ።
እንዳጠፋሽ ታውቂዋለሽ። ያንቺ ያልሆነ እኔ የለፋሁበት አንድ ሳምንት ሙሉ የለፋሁበት ስራ የኔ ነው ብለሽ ስትወስጂ ይህ እውነት ነው የምልሽ ሊያስደብርሽ ይገባል። አንደኛ ነገር። ሁለተኛ ነገር ይቅርታ መጠየቅ አለብሽ ደግሞ ስትያዢ ማለት ነው። ገባሻ? Like ትንሽ አይደብርሽም ውስጥሽ?
አይደብረኝም። ከደበረ እግር መብላት ትችላለህ። ሁለተኛ ደግሞ እንደዚህ እንዳታዋራኝሽ። Disrespect ን እዛው በለመድክበት ምን ይመስላል?
በጣም ትገርሚያለሽ። እንደዚህ አስቤሽ አላውቅም።
ልግረም አይመለከትም።
ነገር እንደዚህ አስቤሽ አላውቅም።
ሰሞኑን እነዚህ ልጆች አንድ ላይ እፍ ብለዋል።
ትችላለህ። የራስህን ነገር አያገባኝም። ተሰጠኝ ወሰድኩት። That's it።
ግን እኮ አልሰራሽውም።
እንድትጨቃጨቀኝ ደግሞ በቃ እኔ እንዳደረግኩት ማድረግ ትችላለህ ከተሳካልህ።
ግን እኮ አልሰራሽውም። You know አይገርምሽም? Record አድርጌሻለሁ።
አድርገኝ።
Record አድርጌሻለሁ።
አድርገኝ። ምንም አታመጣም።
አሁኑኑ አሁኑኑ ሪፖርት
ምንም አታመጣም። ለቀው የለም። ልክስክሰው እችላለሁ። እንዲህ ክስክስ ላደርገው እችላለሁ።
የኔ ቆንጆ፣ እኔ በጣም የአዲስ አበባ ከመጥቼ በኋላ እንደ አንቺ አይነት ቆንጆ አይቼ አላውቅም።
ሊበላት ይላል።
እግዚአብሔር አንቺን ለማግባት ምን ላድርጋት?
ምን ያለክ?
እኔ አገር ቤት እናቱ አለ፣ ሶስት ወንድም አለ፣ አምስት እህት አለ፣ አምስት ዶሮ አለ፣ ሁሉ አለ።
ምን ላርጋቸው ታዲያ? ወደዛ ሲያስጠላ በምን
የኔ እናት የቡና ማሳም አለ።
ከች።
የቡና ማሳ።
አንቺ የጥቅም ሰው ነሽ፣ ዞር በል።
12 ዓመትሽ ነው? አይደለም። 13 ዓመትሽ ነው? አይደለም። 14 ዓመትሽ ነው?
የሚገርም ነው። እቺ ልጅ አወቃችኋት አይደል? ፊልም የምትሰራው እንደዛች ትንሽ ልጅ የነበረችው አሁን እንግዲህ 14 ዓመት።
ብላ፣ እኔ በልቻለሁ።
ሳጠራኝ ትበላለህ። ደግሞ ዛሬ ምንድን ነው ያመጣልኝ? ጥብስ ነው መሰለኝ። ይህ ታረኩኝ። አንተ ምንድን ነው የምትሰራው? እንደዚህ አይቀር ቢስሚላህ።
የተረገመ ጓደኛ አይጥ ተከርኖ።
ግን እንድታውቁልኝ የምፈልገው አንዳንድ ጊዜ ሰዎች ዝም ሲሉ እውነት ስለሌላቸው ወይም ደግሞ የሚናገሩት ስላጡ ወይም ደግሞ በጣም የሚናፈሰው ወይም ሰዎች ጋር የደረሰው መልእክት በዛ መንገድ ወደ እናንተ ሲደርስ እውነት ለመናገር ሚዛን ላይ መቆም ጥሩ ነው ብዬ አስባለሁ። ለምን ሁላችንም ጋር የሚያስደነግጣችሁ እውነት አለ እና እውነተኛ ዝም ሲል ቀድሞ ደግሞ ወደ ሚዲያ የወጣ ሰው ወይም እንዲሆንኩ ብሎ የሚናገር ሰው ተደማጭነት ይኖረዋል እና አንድ ቀን ሰብሰብ አድርጌ ከጃፒ ጋር የነበረውን ሂደት እውነት ምን እንደሆነ ወደ እናንተ አደርሳችኋለሁ። ግን ጊዜው ሲደርስ ነው። ስለዚህ ጊዜው ሲደርስ ያለውን ነገር አይታችሁ እውነተኛ ደግሞ ይቅርታ የሚያስጠይቁ ነገሮች አሉ ወይ ወይም ተገቢው መንገድ ምንድን ነው የሚለውን እንጨዋወታለን። እስከዛው ግን ጃፒዬ በጣም የምወደው የማከብረው ጥሩ ወዳጄ ጥሩ ወዳጁም ነኝ ብዬ አስባለሁ ለሁሉም ቤተሰብ።
አስካለ ስሜን አትጥራ አንተ፣ ስነ ስርዓት ያዝ። እንደዚህ አጠፋው አይደለ? በቀደም ወደ ተሳፋሪ ዞራ እየነዳ መሀል አስፋልት ላይ ስናፋል ጢሳይት።
ፍቅረኛሞች እየተሳሳሙ እኮ ሲሄዱ እኮ ነው ወደኋላ ዞሬ እያየው።
እሺ ቢቆምብስ?
ምንድን ነው የሚቆመው?
መኪናው ነው። መንጃ ፍቃድ፣ መንጃ ፍቃድ።
እሺ ያው
መኪናው ዘይት አለው?
ዋው ዘይት
በሱ ጠብሶ ብለኛል። አንተ ቶሎ በል ቶሎ በል ታርጋ ፍታ በእናትህ።
ፕሊስ፣ ብለው የለም እኮ ስራ እስካለ እንዴት ነው
አለ።
አንዷ ማለት ነው በጣም ወንድ ትወዳለች ማለት ነው። ከዛ ከአንዱ ጋር cheat እያደረገች ከዛ በኋላ ይንኳኳባታል በርና ባሏ መስሏት ሮጣ ምናምን ነገር ትደብቀዋለች በማዳበሪያ አድርጋ ማለት ነው። ከዛ በኋላ እሱ ገብቶ ባሏ አይደለም ሌላኛው ውሽማዋ ነው ማለት ነው። ከሱ ጋር ሆና ሌላ ባሏ ትክክለኛ ባሏ መጣ ማለት ነው። ልክ ሳይንኳኳ እሱንም ሄዳ በማዳበሪያ እንደዚህ ጠቅልላ ታስቀምጠዋለች ማለት ነው። ሶስተኛውም ለካስ ባሏ አይደለም ሌላ ውሽማዋ ነው ማለት ነው። ከዛ ከሱ ጋር የለች ትክክለኛ ባሏ መጣ ማለት ነው። ከዛ ሲያንኳኳ እሱንም በማዳበሪያ አድርጋ ታስገባዋለች ማለት ነው። ከዛ ባልየው መጥቶ ምናምን ምግብ አቀራርባለት ምናምን ከዛ ወደ ጓዳ ሲገባ ያያል ማለት ነው። ማዳበሪያ መታ ሲያደርገው እንደ ፍየል ጮኸ ማለት ነው። ፍየል ነው እንዴ ብሎ ተወ ማለት ነው። ሁለተኛውንም ሲያይ ሁለተኛውንም ሲመታው ከዛ እንደ በግ ጮኸ ማለት ነው። ከዛ በግ ነው በቃ ምናምን ብሎ አለ። ከዛ ሶስተኛውን ሲመታው ዝም አለ ማለት ነው። ሲመታው በጣም በቃ በኃይል ሲመታው ማለት ነው። እና ጤፍ አታውቅም እንደ
አይ
ኧረ የዛሬው ጫት ይለያል። አንተ እንደዚህ አንጀፍጅፎ በ2 ሰዓት ደረስን እኮ። አንተን ግን እንግዲህ በኋላ እንደዚህ አይነዳምሽ። በምርቃናም አቤ በራንሱ ወርዶ እኮ እኔ ትዝ አይለኝም እኮ። በል በቃ እንውረድ።
በረሃ
መይደረስ የለ መይደረስ የለ እንውረድ፣ እንውረድ እንውረድ በቃ።
ካሰብንበት ተመስገን።
እንዴ ምንድን ነው
ተጎታችሁ? ተሳቢው የለም።
ተሳቢው
እንዴ ኧረ ጉዱን!
እስካሁን አልመጣም የሚጎተተው።
ኧረ ጉዱን!
ግብረ ጉራቻ ላይ እኮ ሲነቀል አይቼዋለሁ። እኔ እኮ ቀስ ብሎ በራሱ ይመጣል ብዬ ነው ዝም ያልኩት። ሲጀመር እኛ ምን አገባን? እንኳን እኛ ደረስን። ራሱ ቀስ እየሰበርን እንጠብቀዋለን።
ነገሩ እየጨበስን መጠበቅ ምን አስቸኮለ?
እኛ እዚህ ነው ያለና እሱ ምን አገባን?
ቀስ ብሎ የማይመጣ
ቀስ ብሎ ይምጣ፣ በቃ ይመጣል፣ ይደርሳል። እስከዛ እንጨብስ።
ደንግጬ
ደንግጠህ ምርቃ ነው እኮ ነው አፈር ብላ አስደነገጥከኝ።
ወይ በዚህ ልወርድ በዚህ ልወርድ ነበር።
አይ ሰው እኮ ይቀልዳል ይቀልዳል።
ሚማ ስኳር ትውሰድ። በእውነት ይሄ ምንድን ነው?
አንዳንድ ሰዎች እንደሷ ናቸው። እኔ ቡና ስኳር በቃ ትቻለሁ፣ ቡናም ሻይም ያለ ስኳር ነው የምጠጣው ምናምን ይላሉ። ግን የሚበሉት ነገር የስኳር ክምር ያለው ማለት የሚጠጣው ላይ ብቻ ነው እንጂ የሚበላው ነገር ላይ check
እኔ የምልሽ ምን ሆኖብሽ ነው? ተበላሽቶብሽ ነው? በቃ መካኒክ መጥራት አለብን። ማለት ትላለች እንዴ? እኔማ ጎዳና ነኝ እኮ ጎዳና ነኝ። አዎ።
አይ እንደ ኃይለኛ መካኒክ አንዴ ውሃውን አንዴ ዳቦን አስመጥተ።
ሰላም ናችሁ? እንዴት ናችሁ?
ወይ ሰላም ነው።
Couple ናችሁ እንዴ? በጣም ነው የምታምሩት። የሆነ experiment እየሰራን ነበር። እስኪ ይሄንን ያዥና አንቺ፣ አንተ ደግሞ ይሄን ያዝና እስኪ ከእያንዳንዳችሁ የምትጠሏቸውን አንዳንድ ነገሮች ጻፉ እያንዳንዱ ወረቀት ላይ።
እሺ። እኔ ልጀምር። እሺ፣ የመጀመሪያ ጺምክ ይዋጋል።
እኔ እንኳን እስካሁን ያገኘሁት ምንም ነገር የለም ከሷ።
እሺ፣ ታፋዎችክ ከኔ በላይ ስለሚወፍሩ ይደብረኛል።
አሁንም ምንም የለኝም እኔ በሷ።
እሺ፣ ከአፍንጫህ በላይ ያለችው ጠብታ ትረብሸኛለች።
እኔ ኦ አንድ የረሳሁት ነገር አለ። የእግሮችሽ አውራ ጣት ይደብረኛል።
ምንድን ነው ያልከኝ? Wow፣ ከጠላቴ ጋር ነው ተቃቅፌ ስተኛ የነበረው። ከጠላዬ ለምንድን ነው የማትነግረኝ? ይሄን ያህል እንከን ካለ እኔ ላይ የምታስበው ለምንድን ነው ቀድመህ የማትናገረው? ትጠላኛለህ አይደል? Break up እናድርግ።
ስንቱ ነው እሷ፣ ስንቱ ነው አንቺ ስደፈድፊበት ምንም ያላለው አንድ ነገር ቢልሽ ፈረንጅ ቤት ሆያ ሆዬ ስትል።
Hey, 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 ho, hey, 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 ho.
በፈረንጅኛ ነው።
Hey, ሆይ ሆይ ሆይ, hey, around there, hey, there is a horse, horse, around there, horse, there is a horse, horse, this is much ጠፋብኝ፣ ጠፋብኝ፣ መጣብኝ።
What?
Oh, that's nice. I love it. Please say more.
We don't come, we don't come unless you give us big income.
We don't come, we don't come unless you give us big income.
We don't come, we don't come unless you give us big income.
We don't come, we don't come unless you give us big income.
Ho, ho, hey, hey, ho, ho, ho.
Oh, thank you.
አበባ።
What? ምን? What is this?
No money, no funny.
No money, no money, no money, no funny.
Funny, not funny.
Funny, funny, funny.
Not funny.
Flower is not Money.
I don't have money. It's flower.
ጭባ።
You don't like it? Huh?
Money.
I have no money. I'm sorry.
ሆያ ሆዬ money?
No money.
Give me money.
ጓደኛዬ ምን ይለኛል? እስቲ መንገድ ላይ ራቆትን ሩጥና 2 ሚሊዮን ብር ይሰጣል ብትባል ምን ታደርጋለህ? ምን አይነት ጥያቄ ነው? ጭራሽ እኮ ብትባል ነው እኮ። ምን አይነት ጥያቄ እንደሆነ አላውቅም። ይሄ አዎ እሮጣለሁ ብለህ ወይም አልሮጥም ብለህ ምንድን ነው የምታደርገው? ምንም እኮ አታደርግም። እሮጣለሁ ብለህ ትሰጠኛለህ? አትሰጠኝም። ታዲያ ምን አይነት ጥያቄ ነው የምትጠይቀኝ? እንዳትጠይቀኝ።
ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።